ማ እመቤታችን ቅድስት ድንግል ማርያም ከኤልሳቤጥ ጋር የተገናኘችበት ቦታ ነው። እሱ የበጋ ቤታቸው የሚባለው ነው። ይህ አካባቢ ኢንኬሬም ለምለማው ቦታ በጫካ የተከበበችው በጣም ለምለም ይቺ ቦታ ነች። በአሁኑ ሰዓት እስራኤላውያን ሀብታም የሆኑ እስራኤላውያን የሚኖሩበት ቦታ ነው። እንደዚሁም የተለያዩ ሬስቶራንቶችም እዚሁ አሉ። እነዚህ ናቸው የምንጎበኛቸው ዛሬ። ከፊት ለፊት የምታዩት ፎቅ ይሄ ሆስፒታል ከእስራኤል ሀገር ካሉት ሆስፒታሎች በአንደኝነት ደረጃ የሚጠራ ሆስፒታል ነው። አዳሳ ኢንኬሬም የሚባለው ነው። በአካባቢ ውስጥ ነው የሚጠራው። አዳሳ ኢንኬሬም ነው። አዳሳ ራዞፊምን ነግሬያችኋለሁ። ወደ ዮርዳኖስ ስንሄድ ይሄኛው አዳሳ ኢንኬሬም የሚባል ሆስፒታል ነው። በዚህ ሆስፒታል የአፍሪካ መሪዎች ወዳጃችን የኤርትራ ፕሬዚዳንት ኢሳያስ አፈወርቂም እዚህ መጥተው ይታከሙ ነበረ። እነሳቸውን ጨምሮ የደቡብ ሱዳን ሁሉም እዚህ እየመጡ ይታከማሉ። አጋጣሚ ሆኖም የኔም የምታከምበት ሆስፒታል ኩላሊቴን የሚያስቀየርኩበት እዚህ ነው። ትልቅ ሆስፒታል ነው። ይሄ አዳሳ ኢንኬሬም የሚባል ሆስፒታል ነው። አሁን እኛ አዳሳ ደርሰናል፣ እንትን ኢንኬሬም ደርሰናል። የመጀመሪያ የምናየው ቦታ መጥምቁ ዮሐንስ የተወለደበትን የትውልድ ቦታ አካባቢያችን ቦታዋን እናይና አቅም ያለው ትንሽ ዳገት ስላላት አቅም ያለው እመቤታችን ቅድስት ድንግል ማርያም ከኤልሳቤጥ ጋር የተገናኘችበትን ቦታ ወጥተን እናያለን ማለት ነው። አሁን መኪናው ሲቆምልን እንወርዳለን።
ነይ ነይ ነይ። ለምን ቆመሽ ወደኋላ? በሽ። Yeah, that is Ethiopia. ምንድን ነው የሚለው? አባቱ ዘካርያስን መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ። እስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት ከቅዱሳት ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀን አስነስቷልና፣ ማለንም ከወደረኞቻቸው እና ከሚጥሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ። አባቶች አብርሃምን ማለውን መሐላውን ቅዱሳን ኪዳን ለፍርሃት በቅድስናና በጽድቅ በፊቱ ደግሞ አንተ ነህ ሕፃን ሆይ ልዑል ነቢይ ትባላለህ። ጌታ ፊት ትሄዳለህ። እንደዚህ መተተኞች ስርየት የሆነውን የመዳነውን እውቀት ትሰጣለህ። ከላይ መጣ ብርሃን ጎብኝቶ ምሕረት ርኅራኄ ምክንያት ነው። ብርሃኑን በጨለማና በሞት ጥላ ላሉት ይበራል። እግሮቻችንን በሰላም መንገድ ያቀናልን። 1995 ዓ.ም. 2000 ተጻፈ። እማሆይ ወለተ ገብርኤል ወልደ ገብርኤል የጻፉት ይሄ ያ no ያው
ዮሐንስ የተወለደበት ቦታ ነው። መጥምቁ ዮሐንስ የካህኑ ዘካርያስና የኤልሳቤት ልጅ ነው። የጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በ6 ወር የሚበልጠው የአክስቱ ልጅ ነው ማለት ነው። መጥምቁ ዮሐንስ ከመወለዱ በፊት ካህኑ ዘካርያስ ከዚህ ተነስቶ እዛ ጎልጎታ አካባቢ የሰለሞን ቤተ መቅደስ የተሰራበት ጋር እዛ በክህነት ያገለግል ነበረ። እዛ ቦታ ላይ በሚያገለግልበት ሰዓት ቅዱስ ገብርኤል ብስራትን ሲያበስረው ይሄ እንዴት ይሆናል? ባለቤቴም አርጅታለች፣ እኔም እንደዚህ ነኝ ሲለው የእግዚአብሔር ቃል ከእግዚአብሔር መልእክተኛ እንደሆነ ነገረው። ነገር ግን ሊቀበል ስላልቻለ ልጁ እስከሚወለድ ድረስ ዲዳ ትሆናለህ፣ መናገር አትችልም ይለዋል። እና እዛ በአገልግሎት ላይ እያለ በዛን ዘመን ሰዎች ቤተ መቅደስ ውስጥ ገብተው ኃጢአት ሲሰሩ እዛው ይሞታሉ ተብለው ገመድ ታስሮላቸው ነው የሚገባውና የሚገቡት ወደ ውስጥና እሱ እዛ ከቅዱስ ገብርኤል ጋር ሲነጋገር ይቆያል። ነገር ግን ገመዱን ሲሞክሩት በሕይወት እንዳለ የተረጋግጣል። ሲወጣ ግን መናገር አልቻለም። ተመልሶም እዚህም መጥቶ ከባለቤቱ ጋርም ከኤልሳቤት ጋር መግባባትም አልቻለም ልጁ እስከሚወለድ ድረስ። ኤልሳቤትም ቅዱስ ገብርኤል ሲያበስራት ይህ እንዴት ይሆናል እኔ አርጅቻለሁ ሲላት የእግዚአብሔር ቃል ግድ ይሆን ዘንድ ቅዱስ ገብርኤል ብስራቱን ያበስራታል። እሷም ለ6 ወር ተደበቀች፣ ሰው እንዳያት እዛ የበጋ ቤት የሚኖሩበት ተደበቀች። ከ6 ወር ከተረገዘ ከተወለደ በኋላ ነው እንግዲህ ቅዱስ ገብርኤል ዘካርያስ መናገር የጀመረው። እዚህ ቦታ ላይ ነው የተወለደው። ይሄ ቤት እንደዚህ አልነበረም። ይሄ በግሪክ ካቶሊክ ቤተክርስቲያን የተያዘ ቦታ ነው። ፎቅ ሰርተውበት ነው። እዛ ስንገባ መሬት ውስጥ ነው ቤታቸው የነበረው። እዛ ውስጥ ነው የተወለደው። ይሄ በባዛንታይን ዘመንም የተሰራበትንም እዛ ምልክት አለ። እዛ ውስጥ ነው፣ እዛ የተወለደበት ነው። እና እሱ በተወለደበት ሰዓት ዘካርያስ ስሙን ማን እንበለው እያሉ ሲነጋገሩ እሱ ዮሐንስ ብሎ የተናገረው ማንም ሰው ሳይነግረው ወይም እነሱ ለማንም ሰው ሳይናገር መናገር ስላልቻለ አፉን የፈታው በዮሐንስ በሚለው ነው። እዚህ ቦታ ላይ ነው ቅዱስ መጥምቁ ዮሐንስ የተወለደው እዚህ ቦታ ላይ ነው። እዛ ገብተን የተወለደባትን ቦታ እናያለን። ይሄ በግሪክ ካቶሊክ ቤተክርስቲያን እንደዚሁም ፍራንቺስካውያን ይጠቀሙበታል። በባዛንታይን ዘመን ተሰርቶ የነበረ ቤተክርስቲያን ፈርሶ በ16ኛው ክፍለ ዘመንም እንደዚሁ ፈርሶ ከዛ በኋላ በመስቀላውያን የተሰራ ቤተክርስቲያን ነው። ከዛም በኋላ የፈረሰ ቤተክርስቲያን በካቶሊኮች የተሰራ ቤተክርስቲያን ነው። እዚህ ጋር የምታዩት እማሆይ ወለተ ገብርኤል የሚባሉ እኛ ኪዳነ ምሕረት የሚኖሩ ናቸው። እኚህ እናት
ያመለናት።
እኚህ እናት ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ተጣልተው ነበር። በተጣሉበት ሰዓት ወጥተዋል። ወጥተው የት ነው የጠየቁት ጥገኝነት? እዚህ ቤተክርስቲያን ነበረ። እዚህ ቤተክርስቲያን ለብዙ ዓመት አገልግለው በየቦታው ደሞዛቸውን በየቦታው ኪዳነ ምሕረት ስትገቡ አበባ የተተከለው አይታችሁ እንደሆነ እሳቸው በደሞዛቸው የሚያደርጉት ነው። ይህንንም እዛ እንትንም ስትሄዱም ያጻፉት ጸበሉ ጋር ስንሄድም በትልቁ የተጻፈ አለ፣ በትንሹም የተጻፈ አለ። እሳቸው ያጻፉት ነው። አሁንም ድረስ እዚህ ስንገባ የሚነበቦች ወረቀቶች አሉ። እሱንም አሳትመው ለነሱ ገቢ እስከ ማስገኘት ድረስ የደረሱት እሳቸው ናቸው። በአማርኛ በኢትዮጵያ ቋንቋ የሚያጽፉልን ኢትዮጵያዊነታችንን ጎልቶ እንዲታይ የሚያደርጉት እኚህ እናት ናቸው። አሁንም በኪዳነ ምሕረት ደሞዛቸውን ሰብስበው ጡረታ ሲወጡ እዛ ለቤተክርስቲያኑ አስረክበው እዛው መኖር ጀምረዋል። ቤት ሰጥተዋቸው እሳቸው ናቸው ያጻፉልን ማለት ነው ይሄን። ስለዚህ አሁን ወደ ውስጥ እንገባና ዮሐንስ የተወለደበትን እናይና ወደ እመቤታችን ቦታ ደግሞ እንሄዳለን። የጠፋው እንትን ያለው የቤተክርስቲያን ቻፕሉ መሰረቱ አንደኛው የፈረሰው እዚህ ላይ ነበረ። መሰረቱ የአንደኛው ቤተክርስቲያን መሰረት ሙሉ ለሙሉ የጠፋው ማለት ነው።
ጦርነት ነው።
አዎ፣ ብዙ ጊዜ ሙስሊሞች ገዝተዋታል። እነ ቱርክ ምናምን ናቸው የገዟትና በሙሉ ሲያወድሙ የነበረው የክርስቲያንን ነው።
አውድሞት
አንነሳ እኛ የሚያነሳን እግዚአብሔር እሱ አለ እንጂ።
ምን አለ እሱ ጋር ደግሞ?
ይኸኛው መሰረቱ የቤቱ መሰረት በባዛንታይን ዘመን ተሰርቶ የነበረው የታችኛው ክፍል ቤተክርስቲያኑ ይሄ እዚህ ውስጥ ተሰርቶ የዛን ዘመን ተሰርቶ የመጀመሪያው ቤተክርስቲያን ከመፍረሱ በፊት የነበረው ወለል ያኛው ወለል ነው እና ምድር ላይ እንደነበረ ቤታቸውም የሚያሳይ ነው። አሁን በዚህ ጋር እንገባና ቀጥታ የምናገኘው ታች ስንወርድ ዮሐንስ፣ ይሄኛው ግን የሚያሳየው የቀደምት ቤተክርስቲያን እንደሆነ በባዛንታይን ዘመንም ከ19ኛው ክፍለ ዘመንም በፊት ቤተክርስቲያን እንደነበረ ነው። ይሄ እንግዲህ እዚህ ጋር ኢትዮጵያ የሚል የኢትዮጵያ ቋንቋ በአማርኛ የተጻፈ እዚህ ጋር ነበረ። ሰሞኑን እንግዲህ ተጓዦች ስለነበሩ ስለበዙ ወስደውታል። ነገር ግን እኛ ኢትዮጵያውያን ትልቅ ስህተት የምንፈጥረው ምንድን ነው? ይሄንን ስንወስድ ሳንቲም እዚህ ማስቀመጥ አለብን። በየቦታው ካቶሊኮች ካሜራ አላቸው። ሁልጊዜ የሚማረሩት በእኛ ነው። አሁንም ይሄንን በጣም እንደዚህ ብዙ ብዙ ነበረ። ከሳምንት በፊት ነበርኩ፣ ብዙ ነበረ፣ ግን አልቋል። አንድም ሰው ይሄኔ ሳያስቀምጥ ይሆናል ሄደውና ካቶሊክ ቦታ ስንሄድ ሁላችንም at least ያለንን እያስቀመጥን የእነሱ እንደ ሕጋቸውም መጠቀም ብንችል ጥሩ ነው ለማለት ነው።
ማንን ነው ይሄ ሐውልቱ?
ሐውልቷ እዛ ጋ ነበረች።
ካቶሊኮች በጣም ብዙ ሐውልት የሚሰሩት።
ሐውልት ያበዛሉ። እቺ ደግሞ የማትቀር ነገር ነች። እቺ ክቧ። Okay።
ትክክለኛ ቦታዋ ይቺ ነች። ይቺ ነች ቦታዋ።
ይቅር በለን ፈጣሪ።
Hi, how are you? No, it's not Abacha.
ማብራራት ትርጉም እንደዚህ ይሄ እንደዚህ ነው የተሰጠህን ብቻ ነው። ታሪኳን አጭር ብትሆን ያችን ብቻ ነች መናገር ያለብህ እንጂ ተጨምሮ የሚነገር የእስራኤልን ታሪክ ካባዛ በሕግ ያስቀጣል።